ቅዳሜ ከሰዓታችን ቀጥሏል። እንግዲህ በህይወት አጋጣሚ የተጠፋፉ፣ ያልተገናኙ ወይም በተለያየ የህይወት መስመር ላይ ሊገናኙ የሚናፍቁ ሰዎችን ወደዚህ ወደ ቅዳሜ ከሰዓታችን እንጋብዛለን። ዛሬ ሃይማኖት በቀለ እንግዳችን ነች። ሃይማኖት በቀለ ምን ገጥሟታል የሚለውን ከአንደበትሽ እንሰማለን። በቅድሚያ እንኳን ደህና መጣሽልን።
እንኳን ደህና ቆያችሁ።
እንዴት አለሽ?
እግዚአብሔር ይመስገን።
ትንሽዬ ልጅ ናት አይደለ? በእድሜዋ ትንሿ እንግዳችን ይመስለኛል ሳስበው። ስንት ዓመትሽ ነው?
22።
22። እስኪ አጫውቺን እንግዲህ ስትመጪ እናትሽንም አባትሽንም እንደምትፈልጊ እንደማታውቂያቸው አጫውተሽናልና በምን አጋጣሚ ተጠፋፋችሁ? ትውልድሽ፣ እድገትሽ፣ ታሪክሽን እስኪ አጫውቺን።
እኔ ተወልጄ ያደግኩት ያው 08 ቀበሌ በተለምዶ ቀለሟ ጠጅ ቤት ወይም ተስፋ ለሕፃናት የሚባል አካባቢ ነው። እናቴም ተወልዳ ያደገችው እዛ ነው። መንበረ በቀለ ትባላለች። እናቷ ወይዘሮ በላይነሽ መኮንን፣ አባቷ አቶ በቀለ ደምሴ ይባላሉ። ሁለት ወንድምና ሁለት እህቶች አሏት። ዘላለም በቀለ፣ አይናለም በቀለ፣ ቲሮስ በቀለ እና ሽፈራው በቀለ። እነሱ ጋር ነው ያደግኩት እኔ። እሷም እያለች
አክስትና አጎቶችሽ ጋር ማለት ነው።
እና እዛ ነው ያደግኩት። የእሷም እያለች የእሷ ታላቅ እህት ዘላለም በቀለ እኔ በደንብ ያሳደገችኝ እሷ ናት። እና በሰዓቱ እኔን እርጉዝ በነበረችበት ሰዓት ልጅ ናት። ያው እሷ ራሱ እንደኔ ልጅ ናት፣ ከኔም ብታንስ ነው።
እሷ ራሷ ልጅ ነበር።
እና ይሄ ነገር ሲፈጠር በሰዓቱ አያቴ በጣም ኃይለኛ ነው፣ ጠበቃ ነበር። እና ማለት አዎ፣ ማለት የቤተሰብ ውስጥ እንደዚህ አይነት ነገር ሲፈጠር የክብር ጉዳይ ስላለ የተለያዩ ነገሮች ትባል ነበር በሰዓቱ።
አባቷ ማለት ነው።
እና ለብቻዋ ተከራይታ ትኖር ነበረ። እና በሰዓቱ ከቤት ኪራይ ለቃ ላክስቴ አደራ ብላኝ ነው እኔን ሄደችው ማለት ነው። እና በዛው እንደሄደች ያው አልተመለሰችም።
ይሄን ታሪክ ማን የነገረሽ ማለት ነው?
አክስቴ እቴቴ ማለት ነው።
አሃ።
እቴቴ ያው አክስት ሳትሆን እንደ እናትም ሁሉ ነገር ናት፣ እንደ ጓደኛም። እና ያው የእሷ መጥፋት ደግሞ እሷን ይበልጥ ጎድቷታል። ማለት እኔ እናትም የአባትን ፍቅር ከእሷ አግኝቻለሁኝ። እሷ ግን የእህትነት ማለት ጓደኛም እህቷም ስለሆነች እሷ በመጥፋቷ በጣም ብዙ ነገር ነው የጎደለባት። እና ያው
እስኪ እሱን ነገር በደንብ አጫውችን። እናትሽን ታውቂያታለሽ? የስንት ዓመት ልጅ ነበርሽ? ምን ምን ትዝ ይልሻል?
እስከ 5
ይሄ የመጥፋቷ የመሄዷ ነገር በዛ በነበረሽ እድሜ understand ታደርጊው ነበር፣ ትረጂው ነበር ወይ? እሱን በደንብ አጫውችን እስኪ።
ማለት እሷ ስትሄድ እኔ 5 ዓመት ልጅ ነበርኩኝ። እና በሰዓቱ እቃ ገዝታ ስትመጣ ምናምን ፀጉሬን ስትሰራኝ ምናምን አስታውሳለኝ። የበዓል ሰሞን ደግሞ ማለት በብዛት ወንዶች ናቸው በግ ምናምን የሚገዙት። እቴቴ ግን እንደምትነግረኝም እኔ እንደማስታውሰው እሷ ነበረች በግ ምናምን ይዛ የምትመጣው ማለት ነው ቤት።
እናትሽ።
እና ያን ያን አስታውሳለኝ።
እንግዲህ አሁን እንደሰማሹ ከሆነ እናትሽ አንቺን አርግዛ በምትወልድበት ሰዓት ጫናም ነበረባት፣ ግን ያው ወለደች እና የአራስነት ዘመኗን አክስትሽ ስትነግርሽ እንዴት አሳለፈችው? አስቸጋሪው ጊዜ እንዲያውም ለእሷ ያ ይመስለኛል። እና የት አሳለፈች? ለብቻዋ ተከራይታ ወይስ እናትና አባቷ ቤት፣ አሁን አንቺ ያደግሽበት ቤት፣ ወይስ ያንን ጊዜ እንዴት እንዳሳለፈችው ሲነግሩሽ ምን ነበር ታሪኩ?
እንደ አጋጣሚ ሆኖ ማለት ለየት ይላል። እርጉዝ እንደሆነች ማንም አያውቅም ነበር። Even እቴቴ ራሱ አታውቅም። እና እንደውም እቴቴ እንደነገረችኝ እኔ ስወለድ እሷ በህልሟ ማለት ነው ሶስት ሴቶች አይዞሽ ምናምን ትገላገያለሽ ሲሏት እሷ ከህልሟ ስትነቃ እኔ ተወለድኩኝ ማለት ነው። ቤት ውስጥ ነው የተወለድኩት እኔ።
ቤት ውስጥ ነው የተወለድሽው?
አዎ። እና ማንም እርጉዝ እንደሆነች አያውቅም ነበር። እና በዛ ሰዓት እሷም አታስታውቅም normal። እና ያንን ነው ያው ቴቴ ነገረችኝ።
ምን አሉ ከዛ በድንገት ሳታቅ እነሱ ሳያውቁ አርግዛ ስትወልድ ሲሰሙ ምን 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 አሉ?
ያው ሁሉም ደነገጡ፣ ግን ከዛ በኋላ ተቀበሉት። ምክንያቱም ያው ማንኛውም ቤተሰብ የሆነ ነገር ሲፈጠር ያዝናል፣ ግን ደግሞ ያው ይቀበላል። እና ያው እኔን አሳድገውኛል። እነሱ ግን አሁን በህይወት የሉም።
አሃ፣ አያቶች።
አያቶቼ በህይወት የሉም፣ ሁለቱም የሉም። አሁን
እስኪ ወደ እናትሽ ሌሎች የቀሩ ሀሳቦች እንመለሳለን። እስኪ ደግሞ አሁን ስለ አባትሽ እናውራ ብዬ ነው። አባትሽን ታውቂያቸዋለሽ? አሉ? ምን ትሰሚያለሽ ስለ አባትሽስ?
ስለ አባቴ ምንም አላውቅም። እቴቴንም ጠይቄያታለሁ ማለት የነገረቻት ነገር ካለ ምናምን ብዬ ግን ምንም ነገር አልነገረቻትም። ምንም የሰማችውም ነገር የለም። ምናልባት አባቷ ይሆናል ብላ ያሰበቻቸውን ሰዎች ራሱ ጠይቃለች፣ ግን ምንም ያገኘችው ነገር የለም። ያው አያቴን ያሳደገኝ ማለት ነው። እኔ
እናትሽ ግን እስከ 5 ዓመት አሳድጋሽ ማለት አስቸጋሪውን ጊዜ አልፎ 5 ዓመት ከሞላሽ በኋላ ለምን ጥላሽ ሄደች የሚለውን ነገር አንቺ ስታስቢ ወይ አክስትሽ ስትነግርሽ ምን ትልሻለች?
ያው በሰዓቱ ልቧ ተሰብሮ ሊሆን ይችላል። ማለት የሰው ልጅ አይታወቅም ምን እንደሚያጋጥመው እና ስራ ብላ በዛው እንደወጣች የቤተሰብም ጫና ስላለ ያ ነገር ይመስለኛል እንዳትመለስ ያደርጋት።
Economically ያው ጥሩ ለመሆን፣ ገንዘብ ለማግኘት፣ ስራ ለመስራት ብላ ነው የወጣችው።
አዎ አዎ
ስትወጣ ግን ይሄ ቦታ ብላ የተናገረችው ምንም ፍንጭ የለም። ከዛ በኋላ ለመፈለግ ያደረጉት ጥረት ምንም ነገር የለም። ከዛ በኋላ
ፈልጋታለች ቴቴ ማለት ነው። የሆነ ቦታ እንደውም ደብረ ዘይት ጋር ትሰራ ነበረ እና ታየች የተባለችበት ቦታ ስትሄድ ከአንድ ሳምንት በኋላ ለቃ ሄዳለች ተባለች ማለት ነው። እና ብዙ ቦታ ፈልጋታለች። እዚህ ቦታ የናት ጅጅጋም ታይታለች ተብሎ ነበር።
እስኪ እሱን ቦታ ንገሪኝ። ለምን አሁን እናትሽን እየፈለግናት አይደል አይሚ?
አዎ።
ስለዚህ ታይታ ነበረ። በቃ ከቤተሰብ የሰማሽውን ነገር ሁሉ እዚህ ቦታ፣ እዚህ ቦታ፣ እዚህ ቦታ፣ even የስራ ድርሻውም ካለ ምን አይነት ስራ ትሰራ እንደነበር የሰማሽውን ሁሉ ንገሪን። ለምን እርሳቸው እናትሽ ይህን ነገር ባያዩት ራሰው ከእሳቸው ጋር የሰሩ አብረው የኖሩ ሰዎች ፕሮግራሙን ሊያዩት ስለሚችሉ እሳቸው ለማግኘት ቀላል ይሆናል ብዬ ነው። በደንብ ዘርዘር አድርገሽ ንገሪን።
አዎ ማለት እንዳልኩ ጅጅጋ ቦታውን አላውቀውም፣ ግን ጅጅጋ ውስጥ ታይታለች ስትባል እዛ ለመፈለግ ቴቴ ሄዳ ነበር።
እሺ።
ሰዎችን ጠይቃ ምናምን ምናልባት ስሟን ቀይራም ይሆናል በሚል ጠይቃ ነበረ፣ ግን አላገኘቻትም። እሷ ትሰራ የነበረው እዚህ ድባብ አካባቢ መስተንግዶ ትሰራ ነበረ።
6 ኪሎ ዩኒቨርሲቲ ፊት ለፊት ማለት ነው።
አዎ 6 ኪሎ አካባቢ መስተንግዶ ትሰራ ነበር። አዎ ያው እንደዛ ነው።
ስለዚህ እዛ ስትሰራ ነው ያኔ 5 ዓመትሽ ላይ ወጥታ ለስራ ወጥታ የቀረችው ድባብ እየሰራች በነበረ ጊዜ ነው።
አዎ አዎ
አሁን አንዱ ድባብ ይሰሩ የነበሩ ሰዎችም ሊያስታውሱ ይችላሉ። ከዛ ጅጅጋ ያልሽን፣ ከዛ የት ነው ያልሽን?
ደብረ ዘይት ደብረ ዘይት።
ደብረ ዘይት።
አዎ
ምን ያህል ጊዜ ሆናት ማለት ነው? አንቺ 5 ዓመትሽ
17።
17 ዓመት ማለት ነው።
17 ዓመት ከወጣች
አዎ
ይገርም ነው። በ1996 ነው የሚሆነው።
አዎ 1996።
በቃ ከዛ በኋላ ወጣች፣ የተለያዩ ቦታ ታየች ተባለ እንጂ ምንም የተገኘ መረጃም የለም።
አዎ ከዛ በኋላ የለም።
ፎቶቿ ያው እያየናቸው ነው፣ ተመልካቾችም እያዩት ነው። በፎቶ ሲኖር ለመፈለግ በጣም ቀላል ነው። ግን አንቺ ስለ እናትሽ ምንድን ነው ልብሽ የሚነግርሽ?
ያው እናትነት ቃል የለውም ማለት እንደዚህ በቃል የሚገለጽ አይደለም። እናትነት ሁሉ ነገር ነው ማለት ራስን መስጠት ማለት ነው። የኔን እናት ማለት የኔን እናት ደግሞ ያየሁት በቴቴ ውስጥ ነው። ቴቴ እሷም እያለች የእሷ ልጅ ሳይሆን የእሷ ልጅ ነበር መስለው አብራም ሆና ማለት ነው።
በአክስትሽ ውስጥ
እና እናትነት ከባድ ነው፣ እንደዚህ በቃል የሚገለጽ አይደለም።
እናቴ እንዲህ አይነት ሰው ልትሆን ትችላለች አሁን ምናምን የምትገምጪው ነገር።
ፎቶዋንም ስታይ አዎ።
አዎ ማለት ቴቴ እንደምትነግረኝም ኃይለኛ ናት ትንሽ እና ምናልባት የራሷ ህይወትም ኖሯት ከሆነ ያው ደስ ይላል በጣም ማለት ደስ ይለኛል። እኔ ዋናው ድምጿን ብንሰማው ደስ ይለናል ለሁላችንም። እስካሁን ብዙ በዓላትን ያለ እሷ አሳልፈናል። አሁን ላይ ግን የእሷ ኖራ ደግሞ ብናሳልፍ ይበልጥ ደስ ይለናል።
ስለዚህ ሁለት ነገር እናትሽ ላይ አለ ማለት ነው።
አዎ
እናትነቷ ይፈለጋል፣ እንደገና ደግሞ አባትሽ ደግሞ ማን እንደሆነ ትነግሪ ዘንድ ያስፈልጋል።
ልክ ነው።
ስለዚህ ለእናትሽ እንግዲህ መልእክት ደስ ያለሽን ነገር መልእክትሽን በደንብ አድርገሽ ንገሪያት።
ያው እናቴ ይሄንን ፕሮግራም እየተከታተልሽ ከሆነ ሁላችንም በጣም እንፈልግሻለን። ማለት ብዙ ነገር አጋጥሞሽ ሊሆን ይችላል ከኛ መካከል የራቅሽውና አሁን ግን በጣም ታስፈልጊናለሽ። እኔም እህትሽም በዚህ ሰዓት በጣም ክፍተት እየተሰማን ነው እና አብረሽን ብትሆኝና ከኛ ጋር ብትሆኝ በጣም ደስ ይለናል። በማንኛውም ሁኔታ ውስጥ ብትሆኝ እኛ እንፈልግሻለን ማለት ነው።
መልካም። እንግዲህ እናት ወይዘሮ መንበረ በቀለ ባሉበት ሆነው ይህንን መልእክት ይደርሶታል ብለን እናስባለን። ስለዚህ ሁለት ኃላፊነት ነው ያለበው። አንድ የእናትነት ኃላፊነት አለበው እንደሚገባ፣ ሌላው ደግሞ አባቷንም ማን እንደሆነ እንድታቅ። ምክንያቱም ልጆ እርስዎን እስከ 5 ዓመት ብታቅም ግን አባቴ ማን ነው የሚል የማንነት ጥያቄም ውስጧ ስላለ በዚህ አጋጣሚ እንግዲህ እንደ እናት ሩሩ ሆነው ይህን ምላሿን እንዲመልሱ እኛም መልእክታችን ማስተላለፍ እንፈልጋለን። አንቺ የሚሰማሽ ነገር ካለ ጸጊም።
አዎ እኔ የሚገናኙ ይመስለኛል፣ የምትኖር ይመስለኛል። እና ተገናኝታችሁ ከዚህ በኋላ ያለው ህይወታችሁን በምትፈልጉበት መንገድ ደግሞ ናፍቆታችሁን እየተወጣችሁ የምትኖሩ ይመስለኛል። ምናልባት ያለሷ መኖር በእርግጥ በደንብ አታውቂያትም፣ ግን በትምህርት ቤትሽ አካባቢ ሊሆን ይችላል። በራስሽም ስሜት የሚፈጥርብሽ ስሜት አለ ማለት ምንም ነገር ሳያጎልብሽ አሳድጋሻለች አክስትሽ እንደ እናትም እንደ አባትም ብለሻል። ግን ደግሞ ትክክለኛ ወላጅን ደግሞ አለማግኘት የሚፈጥረው ስሜት ምንድን ነው?
ያው ማለት ከባድ ነው። ማንነትን ማወቅ ሁሉም ሰው ይፈልጋልና በትምህርት ቤት ውስጥ ሁሉም እናቴ እንደዚህ አድርጋልኝ፣ እናቴ እንደዚህ ሆኖ ምናምን ሲል ያው feel የምታረጊው ነገር አለ። እቴቴ እንዳረገችልኝ ሆኖ ትክክለኛ ደግሞ ወላጅ እናት ሲሆን ደግሞ ትንሽ የተለየ ይሆናል።
ሃይማኖት በቀለ እንግዲህ ያው በአባትሽ በአያትሽ ስም እንደምትጠሪም ነግረሽናል። እንግዲህ በቅርቡ ወላጅ እናትሽ ይሄን ፕሮግራም እየተከታተልሽ ከሆነ እሷን የምታውቁ በአጠቃላይ በምስሉ ላይ ፎቶግራፏ አለ። እንግዲህ ልጇ እየፈለገቻት ነው። አሁን የ22 ዓመት ልጅ ሆናለች። እናቴ የት ነሽ እያለች ነው እና በምትችሉት ሁሉ እንድታደርሱን እኛም እንጠይቃለን። የሃይማኖት ታሪክ ይህንን ይመስላል። ወደ ቀጣይ ደግሞ ታሪኮች እናልፋለን።
አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።